በሰሜን ሸዋ ዞን ለውጭ ሀገራት የስራ ስምሪት ምዘና የሚሰጡ የቴክኒክና ሙያ ኮሌጆች ቁጥር ወደ 8 ማደጉ የሰልጣኞችን ፍላጎት ያማከለና ለጥያቄያቸው ምላሽ የሰጠ መሆኑን የዞኑ ስራና ስልጠና መምሪያ አስታወቀ። ሰልጣኞች እውቀትና ክህሎት አግኝተው በህጋዊ መንገድ ሰልጥነውና ተመዝግበው መሄዳቸው ህገወጥ ስደትን ለመግታትም ያግዛል ብሏል መምሪያው። ብርቱካን ማሞ ተጨማሪ አላት።
መንግስት ህገወጥ የሰዎች ዝውውርን ለመግታት የውጭ ሀገራት የስራ ስምሪትን ለመምራት የተሻሻለ አዋጅ ቁጥር 1246/2013ን አጽድቋል። በዚህ አዋጅ መሰረትም ወደ ውጭ ሀገራት ስራ ለመሰማራት ያሰቡ በቂ እውቀትና ክህሎት እንዲያገኙና እንዲመዘኑ ያዛል። በሰሜን ሸዋ ዞን የውጭ ሀገራት የስራ ስምሪት ከፍተኛ ፍላጎት ቢኖርም የምዘና ኮሌጆቹ ሁለት ብቻ በመሆናቸው ለእንግልትና ለከፍተኛ ወጪ እየተዳረጉ መሆናቸውን ጠቁመው ተጨማሪ ኮሌጆች እንዲፈቀዱ ወጣቶች ጠይቀው ነበር። ከአሚኮ ደብረ ብርሃን 91.4 ጋር በነበራቸው ቆይታ።
ከ200 ተማሪ አምስት ተማሪ መጥቶ ቢፈተን የማይሄደው ተማሪ ነው ብዛት ያለው ማለት ነው። እንደ አጠቃላይ መጥተው እዚህ ቢፈትኑን ጥሩ ነገር ነው። ሶስት ተፈታኝ ከሚመጣና 200 ተፈታኝ ከሚሄድ ማንኛው ነው ቀላል የሚሆነው? እዚሁ መጥተው ቢፈትኑን መልካም ነገር ነው ብዬ ነው የማስበው።
የ COC በ online ቢሆን ብዙ ብር አታወጭም ምናምን ብላኝ፣ ግዴታ ደግሞ መንኳተት የለበትም፣ ግዴታ ቪዛው ስለተጨረሰ ከዛ ከአረብ ሀገር ቪዛው ስለመጣ ግዴታ ቶሎ ብለሽ መጨረስ አለብሽ ብላኛለች።
በሰሜን ሸዋ ዞን 19 የመንግስት ኮሌጆች አሉ። ከነዚህ መካከል 7 የመንግስትና አንድ የግል ኮሌጅ የውጭ ሀገር የስራ ስምሪት ስልጠናን እንዲሰጡና ምዘናን እንዲያደርጉ ፈቃድ ተሰጥቷቸዋል። ይህም ከእንግልትና ካላስፈላጊ ወጪ እንደሚታደጋቸው የዞኑ ስራና ስልጠና መምሪያ ኃላፊ ብርሃን ጨርቆስ ተናግረዋል።
ወጣቶች በአቅራቢያቸው መሰልጠን ይችላሉ። ሁለተኛ ነገር COC እዚያው ኮሌጅ ላይ ሄዶ ስራ ሰራ ማለት ያለምንም እንግልት ያለምንም ውጣ ውረድ እዚያ በአካባቢያቸው ላይ ተገልግለው ወጣቶች በመረጡት አግባብ ደግሞ መንግስት በሚደግፈው ፖሊሲ በአግባቡ ተጠቃሚ ያደርጋል ማለት ነው። ስለዚህ COC በጣም መሰረታዊ ነው። ምክንያት ወደ ውጭ ሲወጡ ተወዳድረው ተመዝነው certified ሆነው ከሄዱ አንደኛ የተሻለ ገበያ ያገኛሉ። የተሻለ ገበያ ብቻ ሳይሆን ራሳቸው competent ናቸው ማለት ነው። ስለዚህ advantage አለው። ከዛ በተረፈ ደግሞ የኮሌጁ ቁጥር መጨመር በራሱ ብዙ ወጣቶችን ያሳትፋል፣ ብዙ ፍላጎቶችን ይመልሳል የሚል እምነት ስላለን ይህን ደግሞ መንግስት ተረድቶ ራሱን አስችሎ ፈጣን ምላሽ መስጠቱ በበጎ የሚወሰድ ነው። ምስጋና ማለት አይድረስ ማለት ነው።
እስካሁን ከ2800 በላይ ሰልጣኞች መመዘናቸውን ያነሱት ኃላፊው የኮሌጆቹ ቁጥር ማደጉ ፍላጎት ያላቸው ሰልጣኞች በአካባቢያቸው እንዲሰለጥኑና እንዲመዘኑ ያደርጋቸዋል ብለዋል።
በይፋት cluster almost 3 አለ። ይህን ቀጣና በደንብ ያማከለ ማለት ነው። በዚህኛው ደግሞ ከሚዳ እና አልማዝ በሚባል አለ። ይሄኛውም cluster በጣም በዚህ ረገድ ውጤታማም ጭምር የሆነበት አካባቢ ስለሆነ ፍላጎትም over ነው። ይህን ታሳቢ ያደረገ ነው። ስታንዳርዱን ስላሟሉ ተፈቅዷል ማለት ነው። ከዛ በተረፈ በዚህኛው መስመር almost ቡልጋ ቀጣና ነው። እሱ ላይ አንድ አረርቲ ኮሌጅ ነበረ። ይህ ኮሌጅ ስታንዳርዱን አላሟላም ለጊዜው። ለሚቀጥለው ግን ስታንዳርዱን እንዲያሟላ ደግፈን ነው አንዱ ክላስተሩ ይሸፍንላል የሚል እምነት አለን። ከዛ በተረፈ መሀል ሜዳ መንዝ ክላስተርን ሙሉ ይሸፍናል ማለት ነው። ብዙዎቹ ክላስተር የሚሸፍኑ ናቸው።
ህገወጥ የሰዎች ዝውውርን ለመግታትና የውጭ ሀገራት የስራ ስምሪትን ለመምራት ኮሌጆቹ አቅማቸውን እንዲያሳድጉ እየተደረገ መሆኑንም አንስተዋል። አቶ ብርሃን
በህገ ወጥ መንገድ በአቋራጭ ከመሄድ ይልቅ በአግባቡ ኮሌጅ ውስጥ ገብቶ ሰልጥኖ ተመዝኖ certified ሆኖ መንግስት ኃላፊነት ይዞ ወስዶ ወደ ውጭ መሄድ እንደሚቻል በብዙ እንግልት ውስጥ የነበረውን COC ምዘና መልስ ሰጥቶልናል ማለት ነው። ስለዚህ በእኛ በኩል በጥብቅ ክትትል የምንመራው የምናስተባብረው ይሆናል ማለት ነው። የሚያጋጥሙ ችግሮችን ደግሞ ከክልልም ከፌዴራልም ጋር እየተነጋገር ራሱን የቻለ የስራ ስምሪት እና ኢንዱስትሪ የሚባል ስራ ሂደት አለ። ባለቤት ሆኖ ይመሩታል፣ ያስተባብሩታል። ወጣቶችንም ጥያቄ ደግሞ በምክር ሀሳብ ጭምር በደንብ እያገዙ ነው የሚገኙት ማለት ነው።
በዞኑ በ2017 በጀት ዓመት ከ17,000 በላይ ወጣቶች በውጭ ሀገር የስራ ስምሪት ይሰማራሉ የሚል እቅድም ተይዟል።